በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ እንዲሁም የሌሎቹ ቅዱሳን ወዳጆች፣ በሰላም አለቃ በሰላም ባለቤት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሚን። የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ ስሙ የከበረ የተመሰገነ ይሁን። ይህ እንግዲህ በየሳምንቱ እየተዘጋጀ ለእናንተ የሚቀርብላችሁ የነገረ ማርያም ወይም ደግሞ Mariology የተሰኘው ኮርሳችን ነው። በዚህ በነገረ ማርያም ወይም በ Mariology ትምህርታችን ስለ እመቤታችን አጠቃላይ ዜና ሕይወቷን እንዳስሳለን። እንግዲህ ነገረ ማርያም ማለት የሁለት ቃላት ጥምር ውጤት ሲሆን የመጀመሪያው ነገር ነው። ነገር ማለት የአንድን ሁኔታ የሚገልጥበት መግለጫ፣ መተረኪያ፣ የራቀውን የሚያቀርብ የረቀቀውን የሚያጎላ ዘይቤ ነው። ዘይቤያዊ አነጋገር ነው ማለት ነው። ነገረ ማርያም ስንል እንግዲህ ስለ እመቤታችን ነገሮች፣ ስለ እመቤታችን አስቀድማ በአምላክ ሕሊና ታስባ እንደነበር፣ ከዛም ደግሞ ዓለም ከተፈጠረ በኋላ ደግሞ ከሐናና ከኢያቄም የመጸነሷን ነገር፣ የመወለዷን ነገር፣ የስደቷን ነገር፣ የቃል ኪዳኗን ነገር፣ የእረፍቷን ነገር፣ የትንሳኤዋን ነገር፣ የእርገቷን ነገር፣ የበዓላቶቿን ነገር፣ የቅዳሴዋን የውዳሴዋን ነገር፣ አጠቃላይ ነገረ ድንግል ማርያምን የማርያምን ነገር የምንዳስስበት የትምህርት ዘርፍ ነው ማለት ነው። ለዛሬ እንግዲህ እመቤታችን ቅድስት ድንግል ማርያም ብዙ ስያሜዎች ቢኖሯትም ማርያም የሚለውን ለዛሬ እንመለከታለን። የመጀመሪያው ማርያም ማለት በዕብራይስጥ ከቃሉ ትርጉም ስንጀምር ማሪያም ወይም ደግሞ ሚሪያም እያሉ ይጠሯታል። ትርጓሜውም እመ ብዙኃን የብዙኃን እናት ማለት ነው። እንግዲህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 5 ላይ አንድ ልጅ ብቻ የነበረው አባታችን አብርሃም ሀበ ብዙኃን የሚባል የስም ትርጓሜ ያለው፣ አብርሃም ማለት ሀበ ብዙኃን የብዙኃን አባት ማለት ነው። እንግዲህ አብርሃም አንድ ይስሐቅን በመውለዱ የብዙኃን አባት ከሱ የሚወለዱትን ተስፋ በማድረግ የብዙኃን አባት ሀበ ብዙኃን ተብሎ ከተጠራ የፍጥረት ሁሉ አባት የሆነውን እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እመቤታችን እንዴት አብልጣ የብዙኃን እናት አትባል። ስለዚህ የመጀመሪያው ማርያም ማለት በዕብራይስጥ ማርሂም ወይም ደግሞ ሚራይም እያሉ ይጠሯታል። ስመ ትርጓሜም እመ ብዙኃን የብዙኃን እናት ማለት ነው ማለት ነው። ይህ ማርያም የሚለው ስመ ስያሜዋ ይህ እንግዲህ የቃሉ ፍቺ ነው። በሚስጥራዊ መንገድ ስናየው፣ በሚስጥራዊው ዘይቤ ስንፈታው ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታስገባ ማለት ነው። አባ ጽጌ ድንግል የማኅሌተ ጽጌ ደራሲ ማለት ነው። አልቦ ጸሎት ወአልቦ ትንባሌ ዘእንበሌኪ ማርያም ዘየዐርግ ሉዓሌ። ድንግል ማርያም ሆይ ያላንቺ አማላጅነትና ተራዳይነት ወደ ላይ ወደ ሰማይ የሚያርግ ጸሎትና ልመና የለም ሲል ይናገራል። ይህ እንግዲህ እመቤታችን ቅድስት ድንግል ማርያም ጸሎታችንን ካላሳረገችልን ምዕራገ ጸሎት ነችና ጸሎታችንን ካላሳረገችልን ያለሷ ተራዳይነት ያለሷ እገዛ ጸሎታችን እንኳን ቅድመ እግዚአብሔር እንደማይደርስ ይነግረናል። ጸሎታችን ቅድመ እግዚአብሔር እንዲደርስ እመቤታችን ካስፈለገችን መንግስተ ሰማያትን ለመግባት አታስፈልገንም አንልም። ስለዚህ እመቤታችን ቅድስት ድንግል ማርያም መንግስተ ሰማያት መርታ የምታስገባ ነች። መንግስተ ሰማያት መርታ ከማስገባት አስቀድማም ጸሎታችንን ቅድመ እግዚአብሔር የምታደርስልን ምዕራገ ጸሎት ጸሎትን የምታሳርግ ነች ማለት ነው።
ሁለተኛ ማርያም የሚለው ስመ ትርጓሜ ጸጋ ወሀብት ማለት ነው። ጸጋ ወሀብት፣ ጸጋና ሀብት ማለት ነው። አስቀድማ ለእናት ለአባቷ ለኢያቄም ለሐና በልጅ እጦት ብዙ ዘመን ሲሰቃዩ ለኖሩት ሀብትና ጸጋ ሆና ተሰጥታቸዋለችና ፍጻሜው ግን ለኛ ለምእመናን ነው። ለኛ ለምእመናን ነው። አዳም ዕፀ በለስን በልቶ ምክረ ከይሲ ሰምቶ የአምላኩን ቃል አፍርሶ ጸጋውን ተነጥቆ ነበር። የልጅነት ጸጋ አጥቷል፣ ክብሩን አጥቷል፣ ርስተ መንግስተ ሰማያትንም አጥቷል። ይህ ጸጋ በድጋሚ ያገኘው በእመቤታችን በኩል ነው። በእመቤታችን በኩል ነው። ስለዚህ እመቤታችን ጸጋ ወሀብት ትባላለች። ለዚህም ነው መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ጸጋን የመላብሽ ሆይ እያለ እየወደቀ እየተነሳ ያመሰግናት የነበረው። አሁን ጸጋን የመላብሽ ሆይ ብሎ ሲያመሰግናት እመቤታችን ቅድስት ድንግል ማርያም የጎደላት ጸጋ የለም። ይህ ጸጋ ጎሎብሻል የምትባል አይደለችም። ምክንያቱም ከንግግሩ ለመረዳት እንደምንችለው ጸጋን የመላብሽ ሆይ፣ ጸጋዎች ሁሉ በእመቤታችን አሉ። ይህ ጎደላት ይህ ይቀራታል የምትባል አይደለችም። ስለዚህ አዳም ያጣውን ጸጋ በሙሉ ያገኘው በእመቤታችን በመሆኑ እመቤታችን ጸጋ ወሀብት ተብላ ትጠራለች ማለት ነው። ሊቁ አባ ሕርያቆስም በቅዳሴው አዳም ከገነት በተባረረ ጊዜ ተስፋው አንቺ ነሽ፣ የቀደመ ክብሩን ባጣ ጊዜ ከገነት በተሰደደ ጊዜ መልሶ የሚያገኝባት ተስፋው አንቺ ነሽ ብሎ ጸጋ ወሀብት እንደሆነች ይነግረናል። ሌላው በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ድነተ ዓለምን ከፈጸመ በኋላ እናቱ ድንግል ማርያምን ለአገልጋዩ ለደቀ መዝሙሩ ለቅዱስ ዮሐንስ እነኋት እናት እነሆናሽ ልጅሽ ብሎ እመቤታችንን ለቅዱስ ዮሐንስ ቅዱስ ዮሐንስን ደግሞ ለእመቤታችን ሰጥቷል። በዮሐንስ በኩል እኛ ምዕመናንም እመቤታችን ጸጋና ሀብት አድርገን ተቀብለናታል ማለት ነው። ስለዚህ ድንግል ማርያም ወይም ማርያም የሚለው ስም ስያሜ ጸጋ ወሀብት ማለት ነው ማለት ነው። እሺ ሌላው እንግዲህ ማርያም ማለት ምልዕልተ ፍጡራን ከፍጡራን ሁሉ በላይ፣ ምትሕተ ደግሞ ፈጣሪ ከፈጣሪ ደግሞ በታች ማለት ነው። እንግዲህ በስነ ፍጥረት ሕግ መሰረት ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ የተፈጠሩት ፍጥረታት ፍጡራን ወይም ደግሞ ፍጥረታት ተብለው ይጠራሉ። ከነዚህ ፍጥረታት መካከል ሰውና መላእክት ይከብራሉ። ሰውና መላእክት ይከብራሉ። ከነዚህ ከሁለቱ ደግሞ እመቤታችን ቅድስት ድንግል ማርያም ትከብራለች። እንዴት ቢሉ እግዚአብሔር አምላክ በቅዱሳን መላእክት ቢያድር በቅዱሳን ሰዎቹ ቢያድር በጸጋ ያድርባቸዋል። በእመቤታችን በቅድስት ድንግል ማርያም ሲያድር ግን በቅዱሳን መላእክት እንደሚያድረው በቅዱሳን ሰዎች እንደሚያድረው በጸጋ ሳይሆን በባህሪው ነው ያደረባት። በባህሪው የማይራብ ባህሪ ያለው መለኮት የሚራብ የድንግል ማርያምን ስጋ ተዋሃደ። የሚጠማ ባህሪ የሌለው መለኮት የሚጠማውን የድንግል ማርያምን ስጋ ተዋሃደ። የማይደክም ባህሪ ያለው መለኮት የሚደክም የድንግል ማርያምን ስጋ ተዋሃደ። ስለዚህ አስተዳደሩ በእመቤታችን በቅድስት ድንግል ማርያም የተዋሃደባት መዋሃድና በቅዱሳኖቹ የሚያድርበት የጸጋ አስተዳደር ይለያያል ማለት ነው። ስለዚህ እመቤታችን ከፍጡራን ሁሉ ትልቃለች። ከፍጡራን ሁሉ ትልቃለች። ልበ አምላክ የተባለ ክቡር ዳዊትም እግዚአብሔር ጽዮንን መርጧታል ማደሪያው ትሆን ዘንድም ወዷታልና ብሎ በመዝሙር 131 በቅንፍ መዝሙር 132 ላይ ቁጥር 13 እስከ 14 ላይ ይነግረናል። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆንም ዘንድ ወዷታል። ስለዚህ እግዚአብሔር አምላክ ቅዱሳኖችን በወደደበት አወዳደድ፣ መላእክትን በወደደበት አወዳደድ፣ ፍጡራንን በወደደበት አወዳደድ አይደለም እመቤታችንን የወደዳት። በእናትነት ለእናትነት እንድትሆኑ አድርጎ ነው የወደዳት። እስከዚህ ድረስ ነው የወደዳት። ስለዚህ እመቤታችን ቅድስት ድንግል ማርያም ከፍጡራን ሁሉ ትልቃለች። ከፍጡራን ሁሉ ትልቃለች። ምልዕልተ ፍጡራን ከፍጡራን ሁሉ የምትልቅ ምትሕተ ደግሞ ፈጣሪ ትባላለች ማለት ነው። ሌላው ማርያም ማለት እግዝእተ ብዙኃን፣ እግዝእተ ብዙኃን ወይም ደግሞ እመቤት ማለት ነው። የብዙዎች እመቤት ማለት ነው። እመቤት ማለት እንግዲህ በአንድ ቤተሰብ መካከል አንድ አስተዳዳሪ ኃላፊ የሆነች ታላቅ ሴት ማለት ነው። ታላቅ ሴት ማለት ነው። በዚህም በክርስቶስ የባህሪ አምላክነት ያመኑ ክርስቲያኖች ሁሉ በክርስቶስ አንድ ቤተሰብ ሆነዋልና እናቱ ቅድስት ድንግል ማርያም ደግሞ እመቤታቸው ናት ማለት ነው። እመቤታቸው ናት። ስለዚህ እመቤታችን ቅድስት ድንግል ማርያም እግዝእተ ብዙኃን የብዙዎች እመቤት እየተባለች ትጠራለች። ሌላው ማርያም ማለት ተላኪተ እግዚአብሔር ወሰብ ማለት ነው። ተላኪተ እግዚአብሔር ወሰብ ይህ ማለት ምን ማለት ነው? የሰዎችን ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ይቅርታ ደግሞ ወደ ሰው ልጆች አማልዳ አስታርቃ የምታመጣ ያዕቆብ ከምድር እስከ ሰማይ ድረስ ተተክላ ያያት መሰላል እመቤታችን ነች። መልአኩ ቅዱስ ሚካኤል የስሙ ትርጓሜ መኑ ከመ እግዚአብሔር ማለት ሲሆን በተጨማሪም ደግሞ የሰውን ልመና ወደ እግዚአብሔር የእግዚአብሔርን ይቅርታና ምሕረት ደግሞ ወደ ሰው የሚያመጣ ማለት ነው። ሚካኤል ማለት እንግዲህ መልአኩ ቅዱስ ሚካኤል የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ፣ የእግዚአብሔር ተላላኪ ሆኖ የስሙ ትርጓሜ ይህን ከመሰለ መለኮትና ስጋ፣ ስጋና መለኮት በአንድ የተዋሃዱባት እመቤታችን ቅድስት ድንግል ማርያም ለእናትነት የተመረጠች እንዴት ተላኪተ እግዚአብሔር ወሰብ አትባልም እንላለን። መልአኩ ቅዱስ ሚካኤል የሰውን ልመና ወደ እግዚአብሔር የእግዚአብሔርን ይቅርታና ምሕረት ደግሞ ወደ ሰው በማምጣቱ ሚካኤል ወይም ደግሞ ጸሎትና ልመናን የሚያሰማ ነው ካልን እመቤታችን ቅድስት ድንግል ማርያምማ እንዴት አብልጣ ልመናችንን ወደ ሰማይ አታሳርግ፣ መልሳችንን ከእግዚአብሔር ዘንድ እንዴት አታመጣልን ማለት ነው። ሌላው ማርያም የሚለው ስመ ትርጓሜ እያንዳንዱ ፊደል የየራሱ የሆነ ትርጓሜ ያለው። የመጀመሪያው ማ ነው። ማ እንግዲህ ማህደረ መለኮት የሚል ትርጓሜ ይሰጠናል። የመለኮት ማደሪያ አስቀድመን እንደተመለከትነው በመዝሙር 131 በቅንፍ 132 ቁጥር 13 እስከ 14 ላይ ልበ አምላክ ክቡር ዳዊት እግዚአብሔር ጽዮንን መርጧታል ማደሪያው ትሆን ዘንድም ቀድሷታል ብሎ ተናግሯል። ስለዚህ ማደረ መለኮት የመለኮት ማደሪያ እንላታለን። ሌላው ርግበ ይቤላ፣ ሰለሞን ርግብ እያለ ይጠራት ስለነበር ሰለሞን ርግበ ይቤላ እያለ ይጠራት ስለነበረ ርግበ ይቤላ እየተባለች ትፈታለች ማለት ነው። ሶስተኛዋ ያም ነች። ያ ማለት እንግዲህ የአንቃሃዱ ኩሉ ትውልድ ፍጥረት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ። ያንቃሃዱ ኩሉ ትውልድ የሚል ትርጓሜ ይሰጠናል። ይህንንም ራሷ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ትውልድ ሁሉ ወደ እሷ እንደሚያንጋጥጥ ትውልድ ሁሉ ወደ እሷ ቅድስት ሆይ ለምኝልን እያሉ እንደሚለምን ተናግራለች። ስለዚህ ያ ማለት ያንቃዱ ኩሉ ትውልድ ፍጥረት ሁሉ ወደ አንቺ ለምኝልን እያሉ ያንጋጥጣሉ የሚል ትርጓሜ ይሰጠናል። የመጨረሻው ም ነች። ም እንግዲህ አስቀድመን እንደተመለከትነው እመቤታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ ደግሞ በታች መሆኗን የምንመለከትበት የምንረዳበት ምልዕልተ ፍጡራን ከፍጡራን ሁሉ በላይ ምልዕልተ ፍጡራን፣ ምትሕተ ደግሞ ፈጣሪ ከፈጣሪ ደግሞ በታች መሆኗን የምንገነዘብበት የምንረዳበት ነው ማለት ነው። ይህ እንግዲህ ማርያም የሚለው ስመ ትርጓሜ ነው። ማርያም የሚለው ስመ ትርጓሜ ብቻ ነው። እመቤታችን ብዙ ስያሜዎች አሏት። እሱን በቀጣይ ከእመቤታችን የዘር ሐረግ ጋር አያይዘን እናቀርበዋለን። ለምሳሌ ያክል የፍቅር እናት ትባላለች። ሰላማዊት ሶላማጢስ የሰላም መገኛ ትባላለች። እመብርሃን፣ እመብዙኃን እነዚህን የመሳሰሉት የእመቤታችንን ስሞች ከዘር ሐረጓ ጋር አንድ ላይ አድርገን በሚቀጥለው ሳምንት እናያለን።
ለዛሬ እዚህ ጋር ይብቃን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከእናቱ ከቅድስት ድንግል ማርያም ከወዳጆቹ ከቅዱሳን ጋር ዛሬም ዘውትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።